ሰላም አለይኩም ሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። እንዲሁም ሙስሊም እህት ወንድሞቼ፣ ክርስቲያን እህት ወንድሞቼ ሁላችሁም ሰላም ብያለሁ። ሰላማችሁ ይብዛ፣ ሀገራችን ሰላም ያርግልን። እንግዲህ ዛሬ መልሼ የመጣሁ በሶፊያ ጉዳይ ነው። የሶፊያ ጉዳይ እንግዲህ አረብ ሀገር ሁለት ዳግም ስደት ለመሄድ ያሰበችው ዛሬ እንግዲህ በቢኒ በጓደኛዋ ሚስጥሩ ተናግራለች። ትክክለኛውን ተናግራለች። እንግዲህ ያመነችው ሰው ቤቷ ቁጭ አርጋ ስታበላ ስታጠጣ አብረዋቸው እህቴ ባለቻለች ተዘርፋለች። በጣም ያሳዝናል እውነት። ምክንያቱ ስሰማ እኔ ራሱ በጣም ነው ያሳዘነችኝ። እንግዲህ በዛ ምክንያት መሆኑን ነው እንግዲህ ልጁ ያብራራው። እንግዲህ ሶፊ በጣም ነው ያዘንኩት ስሰማ፣ እውነቴ ነው። አይድረስባችሁ። ይቺ ልጅ ይሄ ብር ስንት እቅድ ይዛለታለች። ብዙ ነገር ለወደፊት ይሄን አርግ ይሄን አረጋለሁ። ሁላችንም አንድ ነገር ስንሰራ እቅድ ይዘን ነው። ስለዚህ ይቺ ልጅ እቅድ ይዛበታለች። ብሩን እሱ ምን እንደምሰራ ራሷ ታውቃለች። በመሀል ደግሞ እንዲህ አይነት ነገር ያሰባችሁት ቀርቶ ያላሰባችሁ ሲሰካ በጣም ያሳዝናል። እውነቴን የለፋችበት ነው። የሰው ፊት ግማሹ ለሀጩን ሲተፋ፣ ግማሹ ሲያደንቃ፣ ግማሹ ሲያመሰግናት ስንት መከራ አይታችሁ ነው። ግማሹ ሲጥላችሁ፣ ግማሹ ዝቅ፣ ግማሹ ከፍ ሲያደርጋችሁ ነው የሚዲያ ስራ። ያ ሁላ አድርጋ የሰራችሁ ነገር ከሰው ከስንት አይነት አፍ ከስንት ስድብ ግን በጣም ያሳዝናል። እንደዚህ ደግሞ መጨረሻ ላይ እንደዚህ ስትሆን ባሱም ባልጠበቀችው አያችሁቶች፣ ይሄ የሶፊያ ነገር ትምህርት ነው ለሌላው። ሰው አትመኑ፣ ሰውን አታስጠጉ፣ ሰውን አትቅረቡ። አትቅረቡ ሲል ራቁ ማለት ሳይሆን ቅረቡት፣ ግን ውስጣችሁን አውጥታችሁ አሳልፋችሁ አትስጡ። ውስጣችሁን ዝም ብላችሁ አትስጡ። ሚስጥራችሁን አትዘክዝኩ። ማንነታችሁን በውስጣችሁ ደብቃችሁ ከላይ ከላይ ውደዱት። ሰው ካለ ሰው አይኖርም። የሰው ልጅ ሁነን ሰው ያስፈልገናል። ግን ቢሆንም ሰውን በሩቁ አታቅርቡት፣ በርቀት ቅረቡት። ከቸገረው በርቀት እርዱት። አለቀ። ከዛ ውጭ ነገም ለምን ሶፊያ አሁን የጎዳት አብረው በሚኖሩት አፓርታማ ላይ ተማሪ ነው ተማሪዎች ናቸው። ያው እንግዲህ ተመካክረው የሚያርጉት አንድ ብቻ ታርገው የምናውቀው ታሪክ የለም። እንግዲህ እነሱን አምና ቀርባቸው ቤቷ አስገብታ እየሰሩ አብረው እየጠጡ እየበሉ ያሳዝናሉ ብላ እነሱም ደግሞ ከስራ ስትመጣ እንደ እህት እንደ ታላቅ እህት እንደ እናት አይተው ቁጭ ብለው ደረጃ ላይ እየጠበቋት በጣም አዝናላቸው። ለጎደላቸው ነገር አርጋላቸው በአቅሟ፣ ሰው በአቅሙ ነው። የሰው ልጅ 10 አንድ ቲሸርትም ቢሆን ስጦታ 10 ብር ቢሆን አይናቅም። ያላት ነገር በጎደላቸው አርጋ አብራ ቤተሰብ አገኘሁ እህት አገኘሁ ብላ እየኖረች የዋህነቷን ጎን ተጠቅመው እሷ ደግሞ ከብቲት፣ እኔ ከብት ነው ምልህ ማትረቢ አትነቂም። ዘመኑ እኮ የሰለጠነ፣ ዘመኑ የረቀቀ፣ ዘመኑ የነቃበት፣ ዘመኑ ጓደኛ ጥላትን ወዳጅን አውቆ የተቀመጠበት ጊዜ ነው ያለው ነው። ሶፊያ ሰውን ቀርቶ ጥላችን የማናምንበት ጊዜ ውስጥ ነው ያለ ነው። አንቺ ምን አይነት እንቅልፍ እንደወሰደሽ አላቅም። እንዴት ሰው የፈለገ ቢሆን እኔ ጓደኛዬም ብትሆን የልብም ጓደኛ ብኮን እንኳን የማላቃቸው አውጥቼም ውስጤን አልሰጣቸውም። አዎ አበላቸዋለሁ፣ አጠጣቸዋለሁ። ከዛ ውጭ ግን ውስጤን ዝም ብዬ በየዋህነቴ ልቤን አልከፍትላቸውም። አንቺ ያረግሽው ስህተትሽ በጣም ስህተት ነው። እንዴት እንኳን ባንክ ቁጥር ቀርቶ ላስ እንዴት ታሳያይሽ? የባንክ ቁጥር እንዴት አምነሻቸው? ምናቸውን አቀሻቸው? እንደገና የባንክሽን ቁጥር የምታስቀምጭበት ሳጥን ምን አሳይሽ? አንቺ እኮ ማለት እኔ እንጃ ለእናት ልጅ እንኳን የማይደረገውን እኮ ሚስጥርሽን ነው የሰጠሻችሁ፣ ልብሽን ከፍተሽ የሰጠሻቸው አምነሻቸው። ግን ባጎረስኩ ተነከስኩ ነው ዘመኑ። ግን ይኸው ያረጉሽን አየሽ። ይኸው እንደዚህ አርገሻቸው ደካማ ጎንሽን ተጠቅመው ወጉሽ፣ ዞሮ አጠቁሽ። ሶፊያ በተኛችበት ሐኪም ቤት ገብታ ሐኪም ቤት 3 ቀን ተኝታለች። ከዛ መታ ቤቷ ደግሞ ተኝታለች። እንዳያችሁት 10 ቀን አንድ ሳምንት የሚሆን ተኝታለች። እንግዲህ የነቃችው የባነነችው አሁን ነው። ከዛ ወጥታ ያው የሰው ልጅ ናት የሚያስፈልጋት ይኖራል ቤት ውስጥ ወጥታ ስትፈልግ እኛ ቁጭ ብለን ነበር አለ ፒኒ። አረ ጣልኩት አላየችውም ስትል ካርዱን ወረቀቱን ቁጥሩን ስትፈልግ አረ እኛ አላየንም ፈልግ ያልናት ቢፈለግ ቢፈለግ ጠፋ። መጨረሻ ላይ ቁጭ ባልንበት ያላህ ስራ message መጣላት። Message ሲመጣ message የመጣው እንግዲህ ሰው ሲያወጣ message ይመጣል አሉ። እናንተ ጋር ሰው ከፍቶ ባንካችሁን ብር ሲያወጣ message ኡ ከእናንተ ጋር ነው የሚመጣው። Message መጣ፣ ደነገጠች። ሲኬድ ደስ የሚላችሁ ያጣው ሰውዬ ፊት ለፊት ልጅቷ ፊቷ ይታያል። ፊቷ ታየ። ሲታይ እሷ ናት። እሷ ወዲያው ብሯን ጥርግርግ አርጋ ያላትን ባንክ ውስጥ 1000 አስቀርታ እልም ብላለች። ጀዋሏንም አለመስጋቷ ሲደወል ባክሽ አላየሁልሽም ብላ መልስ ሰጠች። በዛው ጠፋች። ሶፊ መታ በጣም አዘነች አለ። በጣም አለቀሰች። እንግዲህ ሚስጥሩ ነው ልጁ ለምን ብሎ ሲይዛት ነው ይዛ ሁላ እንግዲህ ችልያስ ለምን ነው ስደት ያሰብሽው? ለምን ደህና ስራ እየሰራሽ ጥሩ መንገድ እየሄድሽ ለውጥ እያሳየሽ እንዴት ትመኛለሽ? በሚል ይሄን ሁላ የተናገረችው አልቅሳ አልቅሳ አለ። እኔ እንጃ በጣም ነው ያዘንኩት አለ። በጣም ብተዋት በጣም ይሄ ያሳዝናል። አልፈርድም። እኔ ብዙ እቅድ ይዤበት ያላሰብኩት ነገር እንደዚህ ዱብ እዳ ሲፈጠር በጣም ነው እኔ ራሱ ያሳዘነችኝ። ይሄ ሁላ ምንድን ነው? ሰው ማመን፣ ሰው ማቅረብ፣ የዋህነት ሲበዛ መጨረሻው ይሄ ነው። ሶፊያ በቃሽ፣ የዋህነት በቃሽ። አይተሸዋል አይደል እንዴ? እስካሁን ብዙ ፈተናዎችን እያሳለፍሽ ነው። ትምህርት አትወስድም እንጂ ሰውን ርቀሽ ራቂው ሳይሆን አይሆንም። ብቸኛነት የሰው ልጅ ሰውነሽና ሰው ያስፈልግሻል። ግን ራቂ ማለት ውስጥሽን አትስጪ፣ አትመኚ። ሰው የምትረጁ የምታዝኒለት ሰው ካለ በውጭ ስጩ፣ በውጭ እርጁ፣ በውጭ አልብሹ፣ በውጭ አጉርሹ። አለቀ። ይሄው አየሽ የተሰራሽውም ስራ ለዚህ ነው ለስደት ያበቃ ሶፊ። ይሄን ደግሞ እኔ በበኩሌ ልጁ እንዳለው ከሆነ እንደዚህ የሚጥል ልብ ድካም ካለብሽ አትጂ። ስደት ማለት እንኳን ልብ ድካም ኖሮብሽ ደግሞ አልነግርሽም፣ አይተሸዋል። እንኳን ልብ ድካም ኖሮብሽ ከሀገር ጤና ሁነን ወጥተን በሽታ የምንገባበት ሀገር ነው አረብ ሀገር ማለት። ብዙ ፈተና ያለበት፣ ብዙ ድካም ያለበት፣ ብዙ ስቃይ ያለበት፣ አልጋ ባልጋ ሁነሽ አትኖሪም። አይተሸዋል። አፈር ደሜ ተበልቶ እንደሚገኝም አይተሸዋል። ላንቺ አንነግርሽም ላላየ ነው እንጂ አይተሸዋል። ስለዚህ እሱን ደግሞ ብሬ እንትን አለ ብለሽ መውጣቱ ከባድ ነው። ሁለተኛ ደግሞ ልጅቱ እናጋልጥ ፎቶ አለ ማስረጃ አለ ሲልሽ እምቢ ማለት ይሄ ደደብነት ነው፣ እውቀት አልለውም። አጋልጠሽ ለፖሊስ ማስረጃ አለሽ ለፖሊስ ሰተሽ ለሌላው መቀጣጫ። ይቺ ልጅ እኮ ማለት ነገ ጧት ደግሞ አንዱን ደግሞ በደካማ ጎኑ ሚስኪን መስላ ተጠግታ እኮ እንደዚሁ ጠርጋው ልትወጣ ነው። አስበሽዋል? ስለዚህ መቀጣጫ እንድትሆን ልጅቷን ማጋለጥ አለብሽ። ነገም ዛሬም እዛው አዲስ አበባ ናት። ከዛ ውጭ ሙምኪን ትትሳፈር ልትወጣ ትችላለች። ብር ስለያዘች የብሩ መጠን አልተገመተም። ያው 1000 ነው ግን ያስቀረችላት። ያው እንግዲህ ሶፊያም ያው የብሩ መጠን ማንም ሰው መናገር አልፈለገች ይሆናል። ግን በጣም ያሳዝናል። ሶፊያ በጣም ነው ያዘንኩት እህቴ በጣም ነው። እንግዲህ አንድ ነገር ሲመጣ ችግርም ፈተናም ሁሉ ነገር ይሆናል ብለሽም ከሰው ሀገር መጥተሽ አልሆነልሽም፣ አልተሳካም። ይሄ ሁሉ ብዙ ፈተና ብዙ ውጣ ውረድ አሳልፈሻል። እንግዲህ ይሄ ደግሞ አልሐምዱሊላህ አላህዬ ለእኔ ሁሉ ያመጣህብኝ በዚሁ ለበጎ ነው፣ አንተ የወደድከውን ትቀጣለህ ብለሽ ዱአ እያረግሽ እንግዲህ አሁን በህይወትሽ የመጣ ነው በብሩ ያለፈልሽ ጦስሽን ይዞ ይሂድ። አንድ ነገር ሲመጣ እህቶቼ በብር በቃ ካለፈ አትበሳጩ። ለምን በእኛ የመጣው ነው በዚህ ነገር የሚያልፈው። አልሐምዱሊላህ ብላችሁ ወደ ፈጣሪያችን ማመስገን እንጂ ተበሳጭቶ እንደገና ሰው ከጥሩ ህይወት ተነስቶ እንደገና አረብ ሀገር ልሂድ ማለት በጣም ይከብዳል። እና አሁንም ሶፊያ ወደ ራስሽ ተመለሺ፣ ጭንቅላትሽን አሰሪው፣ አረብ ሀገር የሚለውን ሰርዢው። በቃው ያናዳል፣ ቢያናድም ደግሞ ታገኘዋለሽ። ጤና ሁነሽ ጠንካራ ሁነሽ ወዳጅና ጥላትሽን ለይተሽ ጠንክረሽ ቁመሽ ስሪ። በቃ ሁሉን ነገር ተዩ፣ እምባሽን ጠርገሽ ጎበዙኝ። ሁሉን ነገር ትተሽ ታገኘዋለሽ። አረብ ሀገር ሂደሽ 2 አመት ተሰቃይተሽ የምታገኙ ብር 3 አመትም ተሰቃይተሽ 4 አመትም የብርሽን መጠን ራስሽ ታውቂዋለሽ። ግን አገርሽ ሁነሽ አሁን በምትሰሪው ስራ የአንድ ወር ደመወዝሽ ይመልስልሻል። ስለዚህ አንቺ ደግሞ ጎበዝ ሁኚ፣ ጠንካራ ሁኚ።
የደረሰብሽ ነገር ያሳዝናል። ሁሉም ሰው የሚወስነው ውሳኔ ነው። ለምን ይሄ ብር አንቺ ለብዙ ነገር አቅደሽ ይሆናል። በመሀል ደግሞ እንደ አይነት ነገር ሲፈጠር በጣም ያሳዝናል። ልጅቷ ግን መጨረሻው አያምርም፣ እሳት ይሆንባታል። እንደገና ወይ ወርቃ ልመና ነው። እንዲህ አይነት ሰው መጨረሻው አያምር። የሰው ብር ለጊዜ ይጠቅመዋል፣ ግን መጨረሻው መውደቁ አያምርም። ለጊዜው ቢሆናትም አንቺ ግን በውስጥ ልብሽ አምነሻት አቅርበሻት ሁሉ ነገርሽን አካፍለሻት አምነሻት ነው ለዚህ ያበቃችሽ። አንቺ ደግሞ አትጎጅም። አላህ ደግሞ ይሄ ሁሉ ፈተና ያመጣብሽ የበለጠ ምን እንደሚሰጥሽ አታውቂውም። ስለዚህ ለበጎ ነው እንበል። አንድ ነገር ሲመጣ ለበጎ ነው፣ ለሚወደው ሰው ነው የሚፈትነው ብለን መተው አለብን እንጂ ተበሳይጠን ያልሆነ ውሳኔ መወሰን የለብንም። አሁንም ምልሽ ነገር ሶፍዬ፣ ይሄ የአረብ ሀገር የሚለውን ነገር ሰርዢ ተዩ። ልጁ ጨርሰሽ ሁሉ process እንደጨረስሽ ነው እንግዲህ የምንሰማው። እሱም ቢሆን መቋረጥ ይችላል። ምንም ችግር የለም። ወስኚ፣ ጠንክሪ፣ አይዞሽ። እውነት ምንም አይደለም። በጣም ያሳዝናል። እኔ እንጃ እህቶቼ፣ ሰውን አንመን። የዋህነት እየተጎዳን ይቺ ልጅ አሁን በየዋህነቷ ነው ለዚህ ደረጃ የደረሰችው። እውነቴ ነው። በጣም የዋህነት እስቲ እንትን አትበሉ። እውነት ሰውን አትመኑ፣ ሰውን አትመኑ እህቶቼ። እውነት ሰው የሚያምን ሰው ይኸው በሶፊ ትምህርት እንውሰድ። የዋህ ልጆች አትመኑ፣ አትመኑ። የልብ ልባችሁን ከፍታችሁ አትስጡ። ሶፊን የጎዳት ይሄ ነው እና ሶፊዬ አይዞሽ፣ ጠንክሪ፣ በርቺ ሙዬ፣ አላህ እስከ መጨረሻው አፊያሽን ይመልስልሽ። አረብ ሀገር የሚለውን ሰርዘሽ ጠንክረሽ ቁመሽ የምናይሽ አርግሽ። አይዞሽ፣ ለጥላትም አንገትሽን አትድፊ፣ ቀጥ በይ። አረብ ሀገር ስለሄድሽ እሰይ ደግ ሄደች ሊልሽ ይችላል። እንኳን ደግ ሆነችም ሊልሽ ይችላል። አበሻ ማለት አልቅሰን ቀጥ እንባ የሚጠርግ የለም። ቀጥ በይ እህቴ፣ አይዞሽ፣ ጠንክር የሚል የለም። አንገትሽን ስደፊ የሚወድ ህዝብ ነው ያለው። እሰይ ደግ ሆንሽ እንጂ እንደው ለፈጣሪ እንኳ ብለው ጥሩ ነገር የሚያስብ የለም። አበሻ ማለት ይሄ ነው። አንቺ ደግሞ ብዙ ችግርን አሳልፈሻል፣ ውጣ ውረድን። ስለዚህ ጠንክሪ። ለማን ብዬ ለማን ብለሽ ነው አረብ ሀገር የምትሰደጂው? ጠንክሪ ሶፊ፣ ጎብዢ። አረብ ሀገር የሚለውን ሰርዢው እና አይዞሽ፣ ለበጎ ነው፣ ሁሉ ነገር ያልፋል። ነገ ጣት ደግሞ ተደስተሽ የምናይሽ ይሆናል። ሶፊ አይዞሽ። እንግዲህ የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስክንገናኝ ሰላም አሌይኩም ወራህመቱላሂ ወበረካቱ። የሶፊያ ወዳጆች የሆናችሁ comment ላይ አስተያየታችሁን፣ ያልሆናችሁ ደግሞ ቪዲዮውን እለፉት። Like፣ share።